የዛ ዕለት የተፈጠረውን ነገር አይደለም ለሌላ ሰው ለራስሽ እንኳን ደግመሽ እንዳትነግሪ።
ጀብዶ ያደረግክ መሰለክ እንደ እየዞርኩኝ የማውጀው?
እኔም ሆንኩ አንቺ ስለዚህ ነገር ደግመን ማሰብ የለብንም። ማዘሯ ነች እባክሽ። ለአንድ ለሶስት ቀን እመጣለሁ እኮ ነው።
ኧረ እባክህ ተገላገልክ በእናትህ ከዚህ ብቸኝነት።
አዎ እባክህ። አረ እንደውም በዛዎችን ገልጦ ታስተምርልኛለች።
እንዴ አንተ ጽናት ምንም የሚቀራት ነገር አለና ነው የምታስተምራት? ጥንቅቅ ያለች ልጅ እኮ ነች ጽናት ማለት።
አንድ ተንኮል እንሰራለን። ውሃ በጆግ ደግሞ ትሰጭኛለሽ።
እሺ።
እስካሁን ነው የምተኛው?
አንቺ ጽናት እንዴ! እማ
ምነው ተደብቀሽ ማልቀስሽ ነው እንዴ?
አይደለም።
ምንድን ነው?
እኔ እናቴ ገና ስትወልደኝ ነው የሞተችው። የእናት ጡት ወተትን የእናት ጠረንን ሳላቅ ነው ያደግኩት።
ውይ እኔ አፈር ልብላ፣ እኔ አፈር ልብላ። በቃ ተይው እኔ እናት፣ በቃ እኔን አፈር ይብላኝ። እኔ አለሁልሽ። ምንም አታልቅሺ፣ እንደዚህ አይሰማሽ።
ጽናት ላናግርሽ ፈልጌ ነበር።
እሺ አለቃ፣ የምታዘኝ ነገር አለ?
አለቃ አለቃ ነው ያልሽው?
አዎ አለቃ፣ የምታዘኝ ነገር አለ?
ምን ለማድረግ እየሞከርሽ ነው?
ቦታዬን ለማወቅ እየሞከርኩኝ ነው። አሁን ግን ያገኘሁት ይመስለኛል።
የምን ቦታ ነው የምታወሪው ጽናት? እኔ እኮ ላወራሽ ነው የምፈልገው።
ስለምንድን ነው የምታወራኝ? ትመጣና ከልብ ጓደኛ ታደርገኛለህ። ነገ ደግሞ ሰው ሲመጣ ትቀያየርብኛለህ። ለምን? ቆይ ኪሩቤል፣ እኔ ምን አደረግኩ? ይኸውልህ እኔ ሰው ስወድ ከልቤ ነው። እንዳንተ ማስመሰል አልችልበትም።
ስለምን ማስመሰል ነው የምታወሪው? በቃ ይቅርታ አድርጊልኝና ስራሽን ቀጥይ።
አሁን እኮ ደደብነቴ ነው እንጂ የሚቆጨኝ ስራዬንማ እየሰራው ነው።
የምን ደደብነት ነው የምታወሪው?
ራሴን ያንተ ጓደኛ አድርጌ የችግሬ ተካፋይ አድርጌ ማሰቤን ሳስበው ደደብነቴ ይታወሰኛል። ለካ እኔ አንዲት ተራ ሰራተኛ እንጂ ጓደኛ መሆን አልችልም።
ጽናት እንደሱ አትበይ።
ማለት ብቻ እኮ አይደለም፣ አንተ በተግባር አሳየኸኝ። እሺ አሁን የምታዘኝ ነገር ከሌለ ሂድልኝ እባክህን፣ ስራዬን ልስራበት።
እሺ በቃ ተረጋጊ።
እኔ የምልህ ኪራ፣ ማዘር የሉም እንዴ?
አረ ነበረች። አሁን ነው ሰው ላምጣ ምናምን ብላ ወጣችሁ።
ኧረ እባክህ የምን ሰው?
አይ የሆነች ልጅ ናት እዚህ እኛ ጋር ትቀመጣለች ምናምን ብላኝ ነበር።
ኧረ እባክሽ እና ምን እሺ family ምናምን case ነች?
አይ ነው በቃ አንተ chicks ሲባል ጆሮ ይቆማል። ቆይ አሁን የምትመጣው አሮጊት ብትሆንስ?
አቴ የምር ነው እንዴ? ምን ትሮጌ ምናምን ናቸው?
ኧረ አይደለችም። አፈጣጠ ነገር ሙይ ነው እንጂ።
በለውን አታስቀይስ። ይኸውልህ የምትመጣዋ chick ዘመድ ነች ወይ? ምን እሺ ነው አልመለስክልኝም እኮ።
ዘመድ እንኳን አይደለችም። የሆነ እነ ማዘር ጋዛ ጎረቤት ምናምን ነገር ናት። ግን በቃ ያው family በላት በጣም ይቀራረባሉ።
ተመስገን ነው እንኳንም ቤተሰብ ያሉን። ምን ያስቃል? ቆይ
እንዴት ዋላችሁ ልጆች?
ማሚዬ እንዴት ነሽ?
ተዋወቋት። ጽናት የት ሄደች?
ነበረች። ምንድን ነው ምሳ ልስራ ምናምን ብላ ሄዳ ነው።
እሺ በቃ ይቻት ልምጣ።
አርፍ በይ።
እኔ የምልሽ መሬት፣ ስምሽ በጣም ደስ ይላል፣ ለየት ያለ ነው።
አመሰግናለሁ።
እና ምንሽ ነው አዲስ አበባ ምናምን አዲስ ነሽ እንዴ?
መጥቻ አውቃለሁ፣ ግን አክስቴ ጋር ስለማርፍ ከዛ አልወጣም።
የት ነበር አክስትሽ የምትኖረው?
እንዲ biography ልጽፍላት ነው እንዲ አባቱ እንዴ በጥያቄ አጣደፍካት እኮ።
ለመግባባት ያክል ነው። እሱን ተይው በእናትሽ፣ አክስትሽ ላይ ነበር ያቆምነው።
ነፍሷን ይማረውና ወደ 22 ጋር ነበር የምትኖረው።
ውይ በጣም አዝናለሁ። ነፍሳቸውን ይማሩ። በጣም ይቅርታ የማይሆን ነገር አስነሳዎች መሰለኝ።
ይሄ እኮ እኔ ያስታወስኩም አላስታወስኩም የምለውጠው ነገር የለም። እሱ ፈጠራት፣ እሱ ወሰዳት። ሁሉም ነገር ለበጎ ነው።
በለው ጽናት በቀዩ version ይልሃል። ይሄ ነው አባቴ።
ምንድን ነው የሚያስገለፍታችሁ እንደዚህ?
ምንም አላለም፣ ዝም ብለን
እንደውም ምላሱ አይቻልም እኮ።
እኮ እንደሱ ንገሪው እንጂ።
አሀ ምን እየተጋገዛችሁ ነው እኮ አልክ? ጭራሽ ተደረብክ።
እና ታስተባብል ነው።
እኔ የምልሽ መሬት ለምን አትጫወችም? ለምንድነው ዝም የምትይው?
መራዊት ነይ ክፍልሽ ላሳይሽ፣ ፌስታልሽን ነሽ።
እሺ።
አንተ ምን እሺ ለጸዲቃ ነው።
አንተ እኔ የቤት ዕቃ ምናምን ቤት ለቤት እንደማይመቸኝ ታውቃለህ። ከ family ጋር የሚያነካካ ነገር አልፈልግም።
ምን ቤት ለቤት አይመችሽማ? በጣም እባክህ ገብቷል።
ማለት
ስማ ነው ልጣስ፣ በእናትህ የምሄድበት ቦታ አለ።
ቆይ እንጂ ምሳ አበላም እንዴ እየተሰራ
ይብቃኝ እባክህ፣ እናንተ ብሉ። ባይሆን ይኸውልህ ምርዬን በደንብ አብላልኛ፣ ጠይቃታለሁ።
መቼሽ
ይመችሽ፣ እደውላለሁ። እሺ የእኔ አባት፣ እሺ የእኔ አባት። አብሽር አብሽር። እኔ ድሮም እኮ እተማመንብሻለሁ። ይመችሽ። በጣም አመሰግናለሁ። በቃ ወይ ማታ እዛ ስፓ ትመጣና እንጨብሳለን፣ አንድ ሁለት እንላለን። እሺ አባቴ እደውላለሁ። በቃ ይመችሽ። ኡፍ፣ ነግሬሽ ነበር አይደለ ቶሎ እንደምጨርስልሽ።
እኔ እኮ እንደዚህ በፍጥነት ያልቅልኛል ብዬ አልገመትኩም።
ይኸውልሽ ብርና ሰው ይኑርሽ እንጂ ማለት ነው አዲስ አበባ ላይ ምንም ማድረግ የማትችይው ነገር የለም። ሁሉም ነገር ቀላል ነው።
እኔ ግን ለዚህ ውለታ ምንድን ነው የምከፍልህ? ናሂ?
እኔ እንግዲህ ያው እንደዚህ እንደዚህ አይደለሽም። ያው የልፋቴን ዋጋ አንቺ አስቢና የሆነ ነገር ግጭኛ።
እኔ ማት ምን አለኝና ምን እሰጥሃለሁ? ብቻ እሱ መድኃኒዓለም ውለታህን ይክፈልህ እንጂ።
ምስኪን ነሽ ልጅ፣ ስቀልድ ነው። አሁን ይኸውልሽ በቃ ከሳምንት በኋላ ፓስፖርትሽ ይመጣል። ከዛ ቪዛሽ፣ ከዛ ላጥ ነው እንደጓጓሽለት።
ግን አባቴን ሳልሰናበተው።
አይ የ father ነገርማ አያሳስብሽ። በቃ ይኸውልሽ አንድ ሁለት ቀን ትሄጂና ቻው ትያቸዋለሽ። እዛው አድረሽ ምን ችግር አለው?
አልገባህም። ከሀገሬ እኮ ተሳድጄ ነው የወጣሁት።
ተሳድጄ ማለት ነው? ማን ያሳደደሽ?
አይ ዝም ብዬ ነው።
የምርሽ ነው?
አዎ ዝም ብዬ ነው።
እሺ።
ዛሬ ደግሞ እነዚህ ልጆች የሉም እንዴ?
እማ።
ወይ እንዴት ዋልክ?
እንዴት ዋልሽ?
ሰላም ዋልክ?
አለሁልሽ። ጽናትስ ግቢ ውስጥም ቤት ውስጥም የለችም። የት ሄዳ ነው?
መሄድበታለሁ ብላ ሄዳለች።
አ? ለእኔ ሳትነግሪኝ?
እኔ ፈቅጄላታለሁ እኮ።
ሀገሩንም አታውቅ ልጅ። ቆይ አሁን የት ብላን ሄደችው?
የፈለግከው ካለ መራዊት አለች፣ እሷ ትስራ ልጠይቃት።
በቃ እንደውም ወጥቼ እበላለሁ። እንዴ እንግዳማ አላስቸግርም።
ምን ቤት የተሰራ አትበላም? ምን ብር ማባከን ነው?
በቃ ልሂድ እባክሽ። እሷም ተኝታለች መሰለኝ፣ አልቀስቅሳት።
ወይ መቅበጥ! የዘንድሮ ልጅ ሆቴል ነው። ምን ይሻላችኋል? በእግዚአብሔር።
ይኸውልሽ ጽናት፣ ለማንም እንዳትናገሪ። ቢያንስ ልትሄጂ ሳምንት ምናምን ሲቀርሽ ነው ይኸውልሽ ማውራት ያለብሽ። እሺ?
እንዴ እኔ እኮ ሰራተኛ እንዲፈልጉ ብዬ ነው።
የኔ ምስኪን ለእነሱ አስበሽ አይደል? ሰራተኛ አያጡም። ለእነሱ አታስቢ፣ ችግር የለውም። በቃ አሁን ካወራሽ ጥሩ አይመጣም። እኔ ነሽ እሺ በይ።
ካልክ እሺ።
ደግሞ ታውቂያለሽ አዲስ ተቀናቃኝ መጥቶብሻል።
የምን ተቀናቃኝ?
መራዊት ናት። የሆነ አለ አይደል? የሆነ ደስ የሚል ነገር አላት ታውቂያለሽ።
አዎ የዋህ ናት። ብታይ ስራ እንዴት እንደምታግዘኝ።
የዋህ። አሁን ይኸውልሽ እኔ ጋር ያለውን ገንዘብ ልስጥሽ። እኔ ጋር ከቆየ ማጥፋት አይቀርም። እሺ ይሄ ብር ተርፏል፣ ያዡ። ለአንዳንድ ነገር ይሆንሻል። በቃ እንገናኛለን።
እሺ ቻው።
ቻው።
ቻው። እሺ።
የት ነበርሽ?
የትም፣ የሆነ ጉዳይ ነበረኝ። እዛ ደርሼ እየመጣሁ ነው።
ማስፈቀድም የለ። ይሄ እኮ እንደፈለግሽ እየወጣሽ የትም ዘለሽ የምትገቢበት ቤት አይደለም።
እቴ ይፈቅዳልኛለች።
ይኸውልሽ እረፍት ከፈለግሽ በወር አንዴ ትወጫለሽ። ያለበለዚያ ግን አርፈሽ ተቀመጭ። እያናገርኩሽ እኮ ነው፣ መልሽልኝ እንጂ።
ምን ልበልክ? እንዴ እሺ በቃ እሺ።
ምን ነው ዛሬ አፍሽ ተያዘ? ድርሰትሽ አለቀብሽ?
ኪሩቤል ምን ልበልህ? የምናገረው ነገር አይጥምህ። ዛሬ አቅርበኸኝ ነገ ውሻ ታደርገኛለህ። እንዴ እኔንም እኮ ግራ አጋባኸኝ። አንተን ለማወቅ በጣም ነው የቸገረኝ።
እንደዛ እንደሆን ከፈለግሽ አንቺ ስርዓት ይኑርሽ። ይኸውልሽ ጽናት፣ ከተማ አንቺ እንደምታስቢው አይደለም። ማንንም ሰው ማመን የለብሽም።
ምን ማለትህ ነው? ለምን በቀጥታ አትናገርም?
በቃ ማንም በገንዘቡ እንዲገዛሽ አትፍቀጂ። ዛሬ ገንዘብ ቢሰጡሽ ነገ ዋጋ ተምነው ሊገዙሽ ነው የሚፈልጉት።
አታስብ። እኔ ያልሰራሁበትን ገንዘብ የምቀበል ቢሆን ኖሮ እዚህ ስራ ውስጥ አታገኘኝም።
ኧረ እባክሽ፣ ለዛ ነዋ በጠራራ ፀሐይ ስትቀበይ ያየሁሽ።
ማለት?
ከማን ነው ስቀበል ያየኸኝ?
አንቺ እኔን ለመዋሸት አትሞክሪ። ቆይ ከናሆም ጋር ምንድን ነው ያላችሁ ነገር?
ምን ይኖረናል? ጓደኛዬ ነው።
ጽናት፣ እውነቱን ንገሪኝ።
እውነቴን ነው፣ ምንም የለንም።
ይኸውልሽ ናሆሜን ተይው፣ በፍጹም አይመጥንሽ።
ለምን? እኔ የቤት ሰራተኛ ስለሆንኩኝ ይበዛብኛል።
እንደዛ አላልኩም። በመጥፎ ነገር አትተርጉሚ።
ለማንኛውም ስለ ምክርህ አመሰግናለሁ፣ ግን እኔ ትልቅ ልጅ ነኝ። ምን ማድረግ እንዳለብኝ አንተ አትነግረኝም።
እኔ ግን አለቃሽ ነኝ። እሺ?
እኮ አንተ ለስራዬ እንጂ ለህይወቴ ህግ መውጣት አትችልም። አሁን ልብሴን እየቀየርኩኝ ነበር። ትወጣልኝ?
ይሄ ቃልሽን እንዳትረሺው። እያለቀሽ ትመጭበታለሽ።
በል እንግዲህ ላልተወሰነ ጊዜ አባት ጋር ደርሼ ልመጣ ነው።
ኧረ እማ ምንሽ ነው እንዴ? እኔ ናፍቆትሽ ገና መች ወጣልኝ።
ኡፍ፣ እንዲህ እያልክ አንጀቴን አትብላው።
አንቺ ትቀልጃለሽ። እኔ እኮ የምሬን ነው እንዴ።
በል እንግዲህ የመራዊትን ነገር አደራ።
ለእኔ ችግር የለውም ቴቴ፣ አታስቢ።
እንግዲህ ጧት ስለምበር በረራዬ ጧት ስለሆነ ገብቼ አረፍ ልበል።
በቃ እሺ፣ ለናሆም ደውልለት።
እሺ።
Hello ናሆማ፣ peace ነው አለሁልሽ። አዎ እባክሽ ነገ እኮ ማዘሯ ልትሄድ ነው። አዎ በሌሊት ነው በረራዬ ብላኛለች። በቃ እዚህ ነይና አብረን አድረን በሌሊት እንሸኛታለን። ማዬ በቃ እሺ፣ እሺ ቻው።
ይኸውልሽ ጽናትዬ፣ ይሄን ቤት ላንቺ ነው አደራ ጥዬ የምሄደው።
እሺ እትዬ፣ ሁሉንም እንዳሉኝ እንዳሉኝ አደርጋለሁ። እርስዎ ምንም አያስቡ።
እሺ፣ ደግሞ ደሞዝ ጨምሬልሻለሁ።
አመሰግናለሁ እትዬ።
ምንም አይደለም።
ለጠዋት ቁርስ ምን ልስራ? በባዶ ሆድሽ እንዳትሄጂ።
አይ አያስፈልግም፣ ግቢና ተኚ።
እሺ እትዬ።
ቤት ያልመሸብሽም አትሄጂም?
ምንድን ነው አልመሸብሽም የምትላት? ገና በሰዓት ቢመሽም እዚህ ታድራለች። ምን ጣጣ አለው?
ምን ማለት ነው? ማዘሯ አለች እንዴ? እንዴት ነው እዚህ የምታድረው?
አታስብ ኪራዬ፣ ዛሬ ምንም ሆነ ምንም ማድረው እዚህ ነው። እንግዳችሁ ደግሞ ማናት?
ዘመዳችን ናት፣ መራዊት ትባላለች።
ቁንጅናችሁ በዘር ነዋ።
አመሰግናለሁ።
ቤት ይባላል። ከተግባባን ፈታ ያልኩኝ ሰው ነኝ። ደግሞ ጓደኛሞች እንሆናለን።
እሺ ደስ ይለኛል። እንደውም እኮ ቴት ስላንቺ ትነግረኝ ነበር።
አረ ስለ እኔ ምን አለች?
ከናሆም እና ከአንቺ መሀል ስላለው ነገር ምናምን።
እኔና ናሆም መሀል ያለው ይሄ ትራስ ብቻ ነው። እሺ።
እና በጠዋት ነው የምንነሳው?
ነገ በጠዋት ነው ማዘሯን የምንሸኛት። ቤቲ በቃ መሽቷል፣ ተነሽ ሂጂ።
ኧረ በእናትህ እያስጨነካት ነው። ምን ሆነሃል? ሰዓት ገና ነው አልኩህ አንዴ። ካልሆነ ታድራለች እዚህ። በቃ ምን ችግር አለው?
እሺ በቃ ካልሆነ ጽናትና መራዊት ጋር አብሬ እተኛለሁ።
በቃ።
እርግጠኛ ነሽ?
አዎ።
እሺ።
ሽንት ቤት።
ቆይ እኔ አብሬሽ እሄዳለሁ።
አይ ቆይ በቃ ትንሽ እንጋና አብረን እንሄዳለን።
እሺ።
የኔ ፍቅር ደግሞ እኮ ስታምር የኔ ባትሆን ቆጬ ነበር። የኔ ሸበላ።
ቤቲ፣ እዚህ ምን ትሰሪያለሽ? በስመ አብ ወወልድ ወመንፈስ ቅዱስ።
ክፍል ተሳስቼ ነው።
ኡፍ።
ጽናት፣ ጽናት!
አቤት ኪሩቤል።
ጽናት የለችም እንዴ?
አለች፣ ውስጥ ስራ ይዛ ነው።
በቃ እሷን ጥሪያት።
አቤት።
ነይ እስኪ ተቀመጪ። ይኸውልሽ ጽናት፣ በቃ ሁሉንም ነገር እንተውና ህይወታችንን እንደ አዲስ እንኑር። እኔ ሁሉንም ነገር መርሳት እፈልጋለሁ።
ቆይ ምን እንደዚህ ያስጨነቀክ? እኔ ረሳሁት አልረሳሁት ምንም የሚለውጠው ነገር እኮ የለም። ደግሞ እኔ አንድ የቤት ሰራተኛ ነኝ።
ጽናት፣ ለምንድን ነው የማይገባሽ? እኔ እኮ ተረጋግቼ ላወራሽ እየሞከርኩ ነው።
ምኑ ነው ያልገባኝ? ኪሩቤል ግራ እያጋባኸኝ ነው እንዴ። ቆይ ለምንድን ነው እንደዚህ የምጠላኝ?
ጽናት፣ እኔ አልጠላሁሽም። እኔ በጣም
በጣም ምን?
በቃ ጓደኛሞች ነን።
ብሄድ ይሻላል።
እያናገርኩሽ አይደል? እንዴት ነው የምትሄጂው? ይሄኔን አሁን ቢሆን ኖሮ አይደለም ድስት እያረረ ቤት እየተቃጠለ ቢሆን ቆመሽ ታገጭለት ነበር አይደል?
እሺ ምን አድርጊ ነው የምትለኝ?
በቃ ከህይወቴ ውጪልኝ። አንቺ ህይወቴ ውስጥ ከመጣሽ ጀምሮ ሁሉ ነገር ምስቅልቅል ብሎብኛል። እኔ ከዚህ በላይ በአንቺ ምክንያት ራሴን መውቀስ አልፈልግም።
እንዴ እኔ ምን አደረግኩክ? ሁሉንም ነገር ያደረግከው እኮ አንተ ነህ። ስህተቱ በሙሉ ያንተ ነው።
ምንድን ነው አንቺ እንደዚህ የምታካብጂው? መደፈር ብርቅሽ ነው እንዴ?
ኪራ።
ቤቲ፣ ቤታ፣ ቤቲ፣ በሩን ማን ከፈተልሽ?
በሩን ማን ከፈተልሽ፣ እንዴት ገባሽ የሚለውን ነገር ተውና ስለመደፈር ነበር እያወራህ የነበረው።
እኔ ብወጣ ሳይሻል አይቀርም።
ቁጭ በይ። እኔ ስመጣ ነው ልሄድ የምትይው? ፍቅረኛ እንዳለው እያወቅሽ እስካሁን ቁጭ ብለሽ ከእሱ ጋር ስትጃጃ የነበረው?
ቤቲ፣ ስለምን መጃጃል ነው የምታወሪው?
ቤቲ፣ እሷን ታያት። እዚህ ቤት ውስጥ እንዴት ስርዓት መያዝ እንዳለባት እያወራኋት ነበር።
አረ ፍቅር እግረ ስር ሲያርመጠምጠኝ እንደ ሕፃን አየኸኝ አይደል? ስለ መደፈር እኮ ነው ስታወራ በጆሮ የሰማሁክ።
እንዴ እሱ እኮ ክብሬ ተደፈረ ስትለኝ እኮ ነው እንደዚህ ያልኳት። እንዴ ምን አስበሽ ነው?
ኡፍ እኔማ ምን እንዳሰብኩኝ። አንድን ሰው እኮ ካለልክ ስታፈቅርና ስትወድ የምታስበውና የምታደርገውን ነገር ሁሉ አታውቅም።
መቼም አንቺን የመሰለች ፍቅረኛ እያለችኝ ከአንዲት ተራ ሰራተኛ ስርስር ይላል ብለሽ ማሰብሽ ራሱ በጣም ያናድዳል።
አትናደድብኝ ውዴ። አንተ ባታስብ ይቺ ማሰቧ ይቀራል ብለክ ነው?
ማንም ቢሮጥ እንደማይዘኝ እያወቅሽ።
ኪራዬ፣ እኔ ይቺ ልጅ ባለፈው ሰዓትን ከወሰደችብህ በኋላ ምንም አላምናት።
እሷን ተያት። እኔ ነኝ የማይገባትን ቦታ ሰጥቼ የልብ ልብ እንዲሰማት ያደረኳት።
አሁንም እኮ ጊዜው አልረፈደም። ቦታው እንድታውቅ አድርጋት፣ አለበለዚያ ደግሞ በቃ አባራት።
ማባረርም አይሆንም። እማ እንዴት እንደምትወዳት እያወቅሽ ቤቱን እኮ ቀጥ አድርጋ ነው የያዘችው።
እኔ እኮ እንዴት አድርጋ ልቧ ውስጥ እንደገባች ነው ግራ ይገባኝ። ይቺ እስስት የሆነች ልጅ።
ቤትዬ ግን ምሳ በልተሻል?
እኔ እኮ አንተን ካላየው እንደማይበላልኝ እያወቅህ ልቤንም appetite ኤንም እኮ ነው የወሰድከው።
በቃ እሺ፣ እንደውም እንውጣ። ልክ እንዳንቺ አይነት ቆንጆ የምሳ ነው ጋብዝሽ።
ደስ ይለኛል።
እንዴት አደርሽ መራይቴ? ተነሳሽ እንዴ?
እንዴት አደርሽ ጽናቴ? አዎ በሌሊት ነው የተነሳሁት።
እንዴ ምን ነው? እዚህ ቤት እኮ ለሁለት የሚያደክመን ስራ የለም። ሁሉንም እኔ እንደሚሆን እንደሚሆን አድርጌ ጨራርሰዋለሁ።
አይ የተነሳሁት እንኳን ለስራ አልነበረ፣ መድኃኒት ልወስድ ነው።
እንዴ የምን መድኃኒት ነው? አመመሽ እንዴ?
አረ ቀለል ያለ ነው። ይልቅ ቁርስ ሰርቼ surprise አደርግሻለሁ ብዬ ምን ልስራ እያልኩ ስወዛገብ አንቺ ተነሳሽ።
ውይ ስለ ሀሳብሽ ራሱ በጣም አመሰግናለሁ። አሁን ግን እኔ ስለተነሳሁኝ የምትጣፍጥ ቁርስ ሰርቼ አበላሻለሁ።
ይሻላል። እኔማ በነካ እጄ ልስራ ብዬ ነበር።
አረ እባክሽን ከስራዬ።
እሺ በቃ የማግዝሽ ነገር ካለ ጥሪ።
እሺ።
ትዝ ይልሃል ነገር ምን እንዳልከኝ?
አይ ሴቶች በቃ ምንም ነገር አትረሱማ። ምን ነበር ግን ያልኩሽ?
ላስብበት ነው።
እኔ ኪራ ነኝ እንደ ሴቶች ጭራሽ ላስብበት የምለው። ይቺ አንቺ ፈጠራ ነች።
እኔማ እንዴት እንዳሳቀቅከኝ ብታይ።
ኧረ እባክሽ አንቺ ልጅ ለራሴ ወደ ይጠግባል፣ አታስቂኝ። መሳቅ ራሱ እየከበደኝ ነው።
ከዛማ ይህን መጠጥ ገልብጠ ገልብጠ እንዴት እንደምትወደኝ ነገርከኝ። ለነገሩ ያንተ ማንነት የሚገለጸው በመጠጥ ብቻ ነው።
ሆዴ አባውን ይባል የለ፣ ለዛ እኮ ነው።
ቆይ አንድ ቀንማ ጭብስ ስትል ጠብቄ ቤተሰቦች ጋር ነው ይዤ የሚሄደው።
አንቺ እኮ አታረጊውም አይባልም።
እና ቆሜ ልቅር እንዴ? ጭራሽ ጥሩምባ ነፊ አለችኝ እኮ እናት።
እማዬን ታውቂያት የለ፣ እንደዚሁም እኮ ተጫዋች ናት። በዚህ አጋጣሚ እንኳን ደስ ያለሽ፣ ፈታ ያለች አማች ነች ያለችሽ።
እንዴ እውነቴን እኮ ነው። እኔን ከዛ ሴሰኛ ከሆነ ልጅ ጋር ጭራሽ ፍቅረኛ አድርጋ ታስበኛለች። እኔም ማዛው በያት በያት ነው ያለኝ።
ያምሻል። እያወራሽ ያለሽ እኮ ስለ እናቴ ነው። ምን እየሆንሽ ነው?
ምንድን ነው ያስቆጣህ እንዴ? አሰብኩት እንጂ ያረኩት አስመሰልከው እኮ።
የታሰበ ነገር ነው ከነገ ወዲያ የሚደረገው። እሺ።
ኧረ አንተ ምን አስበህ ነው እንደዛ mood ሲይዙብኝ ለእኔ ከመከራከር ይልቅ አብረህ ስትገለፍጥ የነበረው?
ቤቲ እናቴ እኮ ናት። እሷ ለእኔ ምን ማለት እንደሆነች መናገር አይጠበቅብኝም። በቃ በሰዓቱ ከናኦሚ ጋር ስታይሽ እንደዛ መሰላት።
እና ግምቷን ማስተካከል ትችል ነበራ። ወይም ደግሞ አንተ የእኔ ሚስት ናት ብለህ ማስረዳትና መንገር ትችል ነበር።
ቤቲ በቃሽ። እስኪ 2 ቀን እንኳን በሰላም እንዋል። ሁሌ መጨቃጨቅ አልሰለቸሽም?
እና እንድጨቃጨቅ የምታደርገኝ እኮ አንተ ነህ። የሚገባኝን ቦታ ብትሰጠኝ እኔም አልጨቃጨቅም ነበር። እንዋደዳለና ለምን አታገባኝም? እንደዛ ቢሆን እኮ ለሁለታችንም ሰላም ይሆን ነበር።
ትዳር እንደዚህ በውጪ እየተገናኘን ሰላሜን የነሳሽኝ፣ ተጋብተን ስንኖር ምን ልታደርጊ ነው?
ምን ሰላም የነሳሽኝ ነው ያልከኝ? ሰላምን የምትሰጥ እሷ ከሆነች ሂድና እሷን አግባታ።
ስነ ስርዓት ይኑርሽ፣ ለንግግርሽ ለከት ይኑርሽ። እሺ ትሰሚኛለሽ? ድሮም መጠጥ ቤት የተጀመረ ፍቅር መጠጥ ቤት ነው የሚያልቀው። እኔ ነኝ ጥፋተኛው። ፍቅር ፍቅር እያልኩ እዚህ መጃጃሌ። ከዚህ በኋላ አይደለም በቤቴ መንገድ ላይ ላይሽ አልፈልግም። ቀይ መስመርሽን ነው እሺ ያለፍሽው።
ኪራ ተመለስ፣ ተመለስ ኪራ፣ ድጋሚ አታገኘኝም።
ናሆሜ በሳቅ ገደልከኝ እኮ ነው ያልቻልኩም።
እና ለዛ ነው እልሻለሁ እስከ ዛሬ ድረስ የከንፈር እንጂ የልብ ወዳጅ የሌለኝ።
አረ ወጣት ነህ ገና ብዙ እድሜ ያለህ እኮ። ውሃ አጣጭን ለመፈለግማ ተስፋ አትቁረጥ።
እኔ እንደነገርኩሽ ለፍቅረኛ ስል ትምህርቴን እስከ ማቆም ድረስ ደርሻለሁ። እኔ ግርም ነው የሚለኝ ሴቶች በቃ ይሄ ወደድኳችሁ አፈቀርኳችሁ ምናምን ብለው የስርስራችሁ ከሚልላችሁ ወንድ ይልቅ ይሄ ለጊዜያዊ ስሜት የሚፈልጋችሁ ወንድ ነው የምትወዱት። ለምን እንደሆነ ግራ ነው የሚገባኝ።
ናሆሜ አትሳሳት። እንደውም አንድ ጥያቄ ልጠይቅህማ። አንተ እባብ ብታይ ምንድን ነው የምታደርገው?
ኧረ ጥያቄ ያው እንደ ሁኔታው ይወሰናል። ወይ ባገኘሁት ነገር እሱን ለመደብደብ እሞክራለሁ፣ ካልሆነ ደግሞ ያው ነፍሴን ለማዳን እሮጣለሁ።
አየህ አንተ እባቡ እንዳይነድፍ ነው እንደዚያ ያደረግከው። ግን በዚህ ምድር ላይ ያለ ምክንያት የተፈጠረ የለም። ሁላችንም ስንወለድ ንጹሕና የዋህ ነበርን፣ ግን ስናድግ ቆሸሽን እንጂ።
ኧረ እኔ ግን ምንም አልገባኝም ማለት የፈለግሽው ነገር።
አየህ ናኦሚ፣ አንተ ፍቅረኛ ባደረገች ነገር ሌሎች ሴቶችን መጉዳት ነው የመረጥከው። ሁሉንም ሴቶች እንደ ፍቅረኛ አድርገህ አያቸው። እንደውም ሌላ ጥያቄ ልጨምርልህማ፣ እባብን አላምደው የሚኖሩ ሰዎችን አይተህ አታውቅም?
አዎ በጣም ብዙ ያለው ይሄ social media ላይ ምናምን ይሄ ጥበባችሁ የሌለ ነው የሚገርመኝ።
አየህ እባብን የማላመድ ጥበብ ፈጣሪ ከሰጠን ታዲያ እንዴት እኛ ከዝርያዎቻችን ጋር መላመድ ያቅተናል?
እንዴ፣ እኔ የምልሽ ቆይ ምን ሳይኮሎጂ ነው እንዲያጠናሹ?
ህይወትን ለመረዳት እኮ የግድ ተማሪ መሆን አይጠበቅብህም።
እንዴት? ይሄማ አይሆንም።
እስኪ አስበው፣ አሁን ላይ የራስን ማጥፋት ለምን የበዛ ይመስልሃል?
እኔ እንጃ ለምን ይሆናል። ወይ ምናልባት ያው ወጣቱ ተስፋ ስለቆረጠ ነው የሚሆነው።
አየህ አሁን ላይ ብዙ ተስፋ የሚያስቆርጠን ነገር አለ። ሰው ያለውን ነገር እያየን እኛ ባለን ነገር ላይ ተስፋ እንቆርጣለን።
እና ቆይ እሷን አታጎጂ እያልሽ ነው? ይኸውልሽ ምሩ፣ ይሄ ዘመን ጭራሽ አልገባሽም ማለት ነው አንቺ።
አየህ ራሳችንን በሌሎች ሚዛን መዝንና የራሳችን ባዶ ሆኖ ይታየናል።
ለዛ ነው ቶሎ ተስፋ የምንቆርጠው ራሳችንንም የምናጠፋው።
ምሩዬ ስለ ምክሮት በጣም እናመሰግናለን። ግን ይኸውልሽ አንደበትሽ በጣም ነው የሚጣፍጠው።
እንዴ ናሆሚ መታሃል እንዴ? ከቻልክ አንዴ ውጭ ላውራክ።
አንዴ ጽናት የሆነ ጨዋታ ይዘናል። እሺ
ከፈለጋችሁ እኔ ልሂድ፣ ማውራት ትችላላችሁ።
ችግር የለም ይመረስ ይችላል። በኋላ እናወራለን። እሺ እስኪ ምክርሽን ቀጥይ። ቆይ አንተ ምንድን ነው እንደ አዲስ ሙሽራ ገብተህ የተከረከርከው?
በእናትህ በቃ ስለተናደድኩ እኮ ነው። እዛ ሜጄ ችኮቹን ከማስደብራችሁ ብዬ።
መቼም ያቺ ነብሮ ነች አይደል?
ሌላ ማን ሊሆን ይችላል? ሰው ጭቅጭቅ መክሊቱ ይሆናል።
ቆይ አሁን ደግሞ ቆይ ምን አጣላችሁ?
አሁንማ እኮ ቀይ መስመሯን አለፈች። ጭራሽ እናቴን ትናገራት።
እንዴ ምን ስትሉ ነው ደግሞ ቆይ የቴቴ ጋር የደረሳችሁት?
በጣም አበዛችሁ።
ቆይ እናንተ የምትጣሉበት ሰው አታችሁ ነው ቴቴ ጋር የደረሳችሁት? በእኔ ተጣልታችኋል አይደል? በዛች በምስኪን በጽናት ተጣልታችኋል። በጀማው ተጣልታችኋል። አሁንስ አበዛችሁት። በማዘር ይደብራል። የምሬን ነው የምልህ።
አንተ ደግሞ የባሰ ልታናድደኝ ነው እንዴ መጣው?
እና ምን ልበልህ ታዲያ አሁን በቴቴ ተጋጨን ስትለኝ?
ባለፈው እንደዛ ስለተናገረቻት እኮ ነው የምትንጨረጨረው። ለነገሩ እኔ ነኝ ጥፋተኛ። ከዚህ በኋላ ህይወቴ ውስጥ አንዲት ቅጽበት ለአንዲት ቅጽበት እንኳን አፏን እንድትከፍትብኝ አልፈቅድላትም።
ይኸውልህ ኪራ፣ እየተናደድክ ባትወስን በጣም ጥሩ ይመስለኛል። እሱ ይኸውልህ በእርግጥ የዛን ቀን የለ ነው ጓበሬ ነበረው። ግን እኔ እስካሁን ትናደዳለች ብዬ ጭራሽ አላሰብኩኝም። የምሬን ነው የምልህ።
የፈለገ ብትናገራት እናቴ እኮ ናት፣ ልታከብራት አይገባም ነበር?
አዎ ልክ ነው። በቃ አሁን ማብረድ ይሻላል አይመስልሽም?
አሁንማ እኮ ጭራሽ ስትሞት ራሱ መቃብሯ ላይ ወይዘሮ አስቴር አስቀይማኛለች ብላ የምታጽፍ ነው ይመስለኝ።
ኧረ በእናትህ ወሬን አታቁስሉ። እኔ ለራሴ ታች እዛ መሬት ስታስቀኝ ነበር የነበረው።
ሳቅ አንተ ምን አለበት? ምን ይሄ ነው ደግሞ? ሰሞኑን ከእሷ ልጅ ጋር ጠጋ ጠጋ አብዝተሃል። ሰውዬ እኔ እንዳታነካካኝ።
አታማል እንዲ መሬት እንደ ሌሎቹ አይነት ሴቶች አለች፣ ጽድት ያለች chick ነች።
ሰውዬ አሁን ብቻዬን ተወኝ በእናትህ። ወደ ቤት ሄዳለሁ ወይስ እዚህ ነው የምታድረው?
ኧረ እሄዳለሁ በእናትህ። ማዘሬ መጨረሻ ላይ ናፈቀችኝ። ስደውል ነበር ዕቃ ለምን ጠቅልላ አገባም ሁላ እያለ ስቀልድብኝ ነበር የነበረው። በቃ ልጅላት አንቺ ማረፍ በይ።
በቃ peace።
መች እደውልልሻለሁ።
አይ
አምላኬ ሆይ ለምን ይሄን አደረክብኝ አልልም። ሁሌም አንተ አትሳሳትምና። ግን ያንተ ፈቃድ ከሆነ ከዚህ ስቃይ ከህመም ያድነኝ። መኖር ልጀምር። መኖር ስጀምር ህልሜ መጣ። ሰው ልበ ሰፊ ነሽ፣ ታድለሽ፣ ልብሽ ሩሩ ነው ቢለኝም ግን ጤነኛ ልብን አልቸርከኝም። አይደለም ልቤ ሰፊ ሊሆን ለራሴ ሰውነት ራሱ ደም በአግባቡ ልረጭ መታደል ማልችል ደካማ ነኝ። እስከ መቼ ነው መድኃኒት ስቅም የምኖረው? እስከ መቼ ህመሜን ስደብቀው ልኖር? ሰዎች ህመሜን ሲያውቁ ደካማ አድርገው የሚያስቡኝ የመሰለኝ ስስቅ እውላለሁ። ሰዎች እንደ ልባቸው እየተደሰቱ እየቦረቁ ነጋቸውን እያሰቡ ሲኖሩ ሳይ እቀናለሁ። የእኔ ነገ ሞት ነው። ግን ደግሞ የመኖር ተስፋ ኖሯቸው በትንሽ ነገር ተስፋ ቆርጠው ስመለከት እናደዳለሁ። ፈጣሪ የመኖር እድል ተሰጧቸው ለምን እነሱ ያንን እድል እንደሚያባክኑ አይገባኝም። ሰዎች እንደ ልባቸው እየተደሰቱ እየቦረቁ ነጋቸውን እያሰቡ ሲኖሩ ሳይ እቀናለሁ። እኔ ነገ ሞት ነው የሚታየኝ። ግን ደግሞ የመኖር ተስፋ ኖሯቸው በትንሽ ነገር ተስፋ ቆርጠው ሳይ እናደዳለሁ። የመኖር እድል ሰጥቷቸው ለምን እነሱ ያንን እድል እንደሚያባክኑት አይገባኝም። ለምን ጠንካራ ሆኖ ልፍስፍስነት እንደተመረጡ ያልተመለሰልኝ ጥያቄ ነው። ግን እኔ ማግብቼ ልጆች ወልጄ ስሜ ባይ ደስታዬ ህልሜ ነበር። ግን እናቴ በአንድ ልጅ አስቀሯት። በእኔ ህመም ስትሰቃይ ሌላ ሳትወልድ ቀረች። ጌታዬ አደራህን ከእኔ እናቴን አስቀድምልኝ። በእኔ በማረባዋ ልጇ ሞት ምክንያት እንባዋ ሲፈስ ማየት አልፈልግም። ስታሳድገኝ ያሳለፈችው በቂ ነው። እኔም እሷን በማጣቴ ስንገላታ ብኖር መርጣለሁ።
እንዴ መራዊት፣ ምን ነው ሰላም አይደለሽም እንዴ?
አረ በፍጹም ውሃ ጠምቶኝ ውሃ ልጠጣ ነው የመጣሁት።
እና ብትቀሰቅሽኝ ኖሮ እኮ ነው ያመጣልሽ ነበረ። አንቺ ለምን በዚህ ሰዓት ተነሳሽ?
በስራ የደከመው ጎንሽ እኮ ማረፍ አለበት። አሁን አንቺ ግቢና ረፊ። ቀን ሙሉ ስትሰሪ አይደል እንዴ ዋልሽ?
አይ አንቺ በወጣትነት ማስተዋልን የተቸርሽ ልጅ ነሽ።
እንደዛ ነው ብለሽ ነው? ፈጣሪ እኮ ሁላችንም ሲሰራ እንዳድርጎ ነው። ችግሩ የተሰጠንን ነገር የምንጠቀምበት መንገድ ነው።
በእውነት ያልጠበቅኩት መልስ ነው። ጥሩ አመለካከት ነው ያለሽ። እንደ ሰራተኛ የተሽኛ ለመናቅሽ ራሱ ትልቅ ነገር ነው።
የሰው ልጅ የሚናቀው የሚከበረውን በአስተሳሰቡ እንጂ በስራው አይደለም።
ልክ ነሽ። ደፈርሽኝ አትበይኝና ጓደኛሽ መሆን እችላለሁ ካልደበረሽ።
ምን ማለት ነው ካልደበረሽ? አንድ ሰው እኮ ጓደኛው የሚያደርግሽ ሲመርጥሽ ነው።
ታውቂያለሽ፣ አንቺ ብቻ ነሽ ክብር የምትሰጪኝ። አመሰግናለሁ።
አትሳሳች። እማከብርሽ እንድታከብሪ ነው። ካላከበርኩሽ ግን የኔን ውድቀት ስትመኝ ነው የምትኖሪው።
ካልሽ እሺ በቃ አሁን እንተኛ። እሺ። አመመሽ እንዴ?
አይ ደህና ነኝ። ቅዝቃዜው ነው መሰለኝ።
አይ እንሂድ በቃሽ። እኔ እኮ ብዙ ሙቀት ያለው ልብስ ስለማልወድ ስስ ነገር ነው ለብሼ የምተኛው። አስበረድኩሽ አይደል? Comfort እደርብልሻለሁ። እሺ።
ጽናት፣ አንቺ ጽናት።
አቤት።
ንቀት ነው እንዴ? እንዴት ነው የምታናግሪኝ? ዋጋሽን ነው የምሰጥሽ።
በእንቅልፍ ልብህ ነው? ቆይ ተኝተህ እኔን ከመናገር ወደኋላ አትልም ማለት ነው? ደግሞ ብርድ ልብስ ሳይለብስ ነው እንደሚተኛው።
ቆይ ምንድን ነው ናሆም ስር የሚለጣጥፍሽ? ቢቀርብሽ ይሻልሻል። ይኸውልሽ የስርስሩ የምትይውን ነገር አቁም።
እዚህ ምድር ላይ ስኖር አብዛኞቹ ችግሬን ሰምተው መራቅን መርጠዋል። ግማሾቹ ደግሞ እኔን እንደውም በጣም ቀርበው ህመሜን ለማስረሳትና የጎደለኝን ለመሙላት ይጥራሉ። ኪሩቤልም አንዱ ነው። ህመሜን ካወቀ ቀን ጀምሮ እኔን ለማዝናናት ይጥራል፣ ሊያስቀኝ ይሞክራል። ግን በዚህ ሁኔታዎች ውስጥም ሆኖ ሞት መጣሁ ያስኩሽ እያለ ያባረረኛል።
አንዳንዴ የሆነ ሰው ካጠገባችን ሲሄድ ህይወቱን ላይ የምትመሰቃቀልብን ይመስለናል፣ ግን አይደለም። እንደውም ደስታችን ይመለሳል። እኔ በመራ ህይወት ውስጥ ያየሁት ይሄንን ነው። ከሞት ጋር እየታገለች ግን ደስተኛ ህይወት አላት። ትገርማለች።
ለምንድን ነው እንደዚህ መሆነው እንዴ? ምን አናደደኝ? መራዊት ምን አደረገችኝ? እንደውም እሷ ለእኔ በጣም መልካም ሴት ናት። ምን ሆኜ ነው በእሷ ላይ ቅናት ያደረብኝ እንዴ? እንደዚህማ አይሆንም። ለምንድን ነው ከኪሩቤል ጋር ስትሆን የምናደደው? ምን አገባኝ? ኪሩቤል እኮ እውነቱን ነው። አንዳንዴ ቦታዬን የምረሳው ነገር አለ። አምላኬ ከዓላማዬ እንዳልሰናከል አንተ እርዳኝ። ግን ደግሞ ምን የሚሉት ነው የኪሩቤል መራዊት ላይ መለጣጠፍ?
ወይ በዚህ ቅጽበት እንቅልፍ ያዛት። ዛሬ በጣም ስራ ደክሟታል ማለት ነው። የኔ ምስኪን። እኔ እኮ ደግሞ ምንም አላገዝኳት። ግን እራት በልታ ይሆን?
አንቺን ሳይሽ ምን እንደሚሰማኝ ታውቂያለሽ? ወኔ፣ ቆራጥነት ይሰማኛል። እንደዚህ በወጣትነትሽ ሰራተኛ ሆነሽ ስትሰሪ ሳይ ምን አለበት እኔም እንዳንቺ የጤና ድሃ ከመሆነው የሀብት ድሃ ሁኜ ጥሬ ሰርቼ ብኖር ብዬ እመኛለሁ። በጣም ነው የደከመኝ። እሺ።
እና እንዴት አየሻት? Walk የማደርግባትን ቦታ ወደድሻት?
ፀሐይ ስትጠልቅ ማየት ምኞቴ ነበር። ህልሜን ያሳካል።
እንዴ እስከ ዛሬ ፀሐይ ስትጠልቅ አይተሽ አታውቂም?
አውቃለሁ፣ ግን የዛሬዋ በጣም ቆንጆ ነበረች።
ያው ከኔ ጋር ስለሆነ ነዋ።
ኧረ ግን እኔ ሰው መቅረብ ያስፈራኛል።
ለምን?
ለዛ ሰው ትዝታ መሆን ያስፈራኛል። ከሞትኩ በኋላ ያ ሰው ስሜቱ መጎዳት ያሳስበኛል።
የጊዜ ሁኔታ ይለያይ እንጂ እኮ ሁላችንም መጨረሻችን አፈር መሆን ነው።
እሱ ልክ ነህ፣ ግን ቢያንስ ሌላው ሰው የመሞቻ ጊዜውን ሳያውቅ ነው የሚሞተው። እኔ ግን ከሞት ጋር ሁሉ እየተጫወትኩ ነው።
አንዲት ጠንካራ ናት ብዬ ከማስባት ሴት ይህንን መስማቴ በጣም ነው ያስገረመኝ። ለምንድን ነው ተስፋ የምትቆርጪው?
ኧረ አልቆርጥም፣ ግን አዲስ ሰው ሳውቅ ስለምድ መኖር እያጓጓኝ እኮ ነው።
እኔ በቻልኩት አቅም እንደ ወንድም ደስተኛ ላደርግሽ እሞክራለሁ።
እሺ፣ አመሰግናለሁ። አንተም እንደ ቴቴ ጥሩ ልብ ነው ያለ። እዛ ሐዋሳ ብታይ የቴቴን ደግነት ሳያወሩ አይውሉ።
አዎ፣ እናቴ በጣም ደግና ቅን ናት።
እንዴ መታችኋል እንዴ? እራት ላምጣ?
እንደውም ጽኔም ይዘናት መሄድ ነበረብን። ሌላ ጊዜ ስንሄድ እንወስዳታለን። እሺ።
ይቻላል። እኔ የምልሽ ናሆም አልመጣም እንዴ?
አልመጣም። እራቱን ላምጣው?
አይ እኛ እንኳን በልተን የመጣ ነው። አንቺ ብይ።
እሺ።
እና ብርዬ በእናትሽ እንዴት ነሽ?
ደህና ነኝ። ጠፋህ እኮ፣ በሰላም ነው?
ምን እባክሽ፣ ያው ተፈላጊ ስትሆኝ የሌለ busy ነው የምትሆኝ። ያው መቼም ይገባሻል።
ልክ ነህ።
እኔ የምልሽ ግን እንዴት ነው ቤት መዋል? እኔ እኮ እንዴት አባቱ እንደሚጨንቀኝ ነው የምልሽ። በስመ አብ።
ሰው እንኳን ቤቱ ሆስፒታል ሲተኛ አይደል እንዴ? ጽናትም ስላለች አልደበረኝም።
ሆስፒታል ስትይ ማለት ነው ለኮሮና ጊዜ quarantine ገብቼ ላብድልሽ።
እንዴት?
አንቺ ሰው ግን እንዴት ነው 15 ቀን የሚቆየው? እኔ እኮ ይኸውልሽ ከመጨነቅ የተነሳ ማለት ነው ሌላ በሽታ ለፈጥርባቸው ስለ ሐኪሞቹ ደንብሮ ነው ያስወጡኝ። አንቺ አልገባሽም ማለት ነው። እንደዛ ግንብ ለግንብ እየሄድኩኝ ማለት ነው 6 ሰዓት ከ45 የምትወጣው ፀሐይ ሁላ ነው የናፈቀችኝ። ደግሞ ስትስቂ እንዴት አባትሽ ነው የምታምሪው።
ኧረ ነው ሚቶ፣ እኔ አልቻልኩም።
ስታፍሪ ሁላ እንዴት አባትሽ ነው የምታምሪው። ቆይ ሰው ሁሉ ነገር እንዴት ነው የሚሰጠው በአንዴ?
እንዴ ተውኝ፣ እኔ አፍራለሁ በእውነት።
ይኸውልሽ ዋናው ዓላማ አንቺን ማሳፈር አንድ።
አመሰግናለሁ።
እንጂ አጅሬው አለህ እንዲህ ባገሩ።
አንተ ግን በቃ ስልክ ማትደውልም ጠፋህ ምናምን ምናምን በቃ ቀራ።
አንተ የት ትጠፋለህ? ይሄን የአዲስ chicks እያሰባህ ነው የሚሆነው።
ምን እሺ ነው? ምን privacy የሚባል ነገር አለ እንዴ? ምን እሺ ነው ሀላል ሲያስጠላ።
ይልቅ መደወል ምናምን ስትል ትዝ አለኝ። ቆይ እስኪ ካርድ ልግዛና ለማዘሯ ልደውል። ጽናት፣ አንቺ ጽናት፣
ካርድ ፈልገህ ከሆነ እኔ ላምጣልህ።
አረ ፀሐይ ነው። በዚህ ፀሐይ አንቺ አትሄጂም፣ እራሷ ታመጣለች።
ኧረ ችግር የለውም ያመጣል።
እሺ በቃ ቀስ ብለሽ እሺ። አንቺ
አንተ ግን ምን እሺ ነው ያሽቀበጥከው?
ኧረ አንተ ፍታ በእናትህ፣ ምን ሆነህ ነው? ልጅቷ የልብ case ስላለባት ነው። በጣም ነው የምታሳዝን።
የምር ነው ግን ጭራሽ ነው የማትመስለው ግን ስትሾፍ ታውቃለህ።
እኔም አልመሰለችኝም ነበር። በጣም ነው የምትገርመው። ፈጣሪዋን አመስግና በቃ ተደስታ ነው የምትኖረው።
ግን በጣም ልዩ ተፈጥሮ ነው ያላት ታውቃለህ።
ማለት ናሆማ ስነ ስርዓት።
ምን ነው አንተ በቃ አታምነኝማ።
አንተን ለማን እንዲህ ደግሞ ጸረ ሴት አይደለ እንዴ?
እኔ እንደውም ስማኝ፣ በቅርቡ አግብቼ ጉድ ነው የምሰራው።
ስንቱን አግብተህ ትችላለህ?
ስንቱን አግብተህ አልከኝ ጭራሽ። እሺ ይሁንልህ።
አንተ በእናትህ ይህች ልጅ ለምን ደግሞ በፀሐይ ላኳት? ደግሞ ቆየቻ።
ጽናትን መላክ እየቻልክ ሲጀምር አንተ ራስህ ወይ ምን check ታደርጋታለህ?
ይሻላል ያት እንዴ?
በእናትህ ፈታ ማለት የመጨረሻ ነው ያማረኝ ነው።
ኧረ ጭራሽ አንተ የኔ አይመስልም።
ግርግር ለፍና በቃ
ኖርሙ ነው እባክህ። እንዴ ምን ሆነሽ ነው? ቆየሽ እኮ ምን
መንገድ ላይ እኮ ሰው አግኝቼ ይህ እንጂ።
ወሳኝ ሰው ነው ይላል። የት ልደገፍልሽ?
እዚህ ምን ትሰሪያለሽ?
ኪራይ ይቅርታ፣ አንድ እድል ስጠኝ፣ ሁሉንም ነገር አስተካክላለሁ።
የኔና የአንቺ ነገር እኮ አብቅቶለታል አይደል እንዴ? አሁን ከቤት ውጭልኝ።
ኪራ በስነ ስርዓት አዋራት እንጂ ምን ሆነክ ነው?
ምሮ አንቺ እዚህ ውስጥ እንዳትገቢ።
ኪሩቤል ምን ማለትክ ነው? ስንት ዓመት የገነባከውን ፍቅር በአንድ ተራ ወሬ ታፈርሰዋለህ? በላሁን ታረቁ።
እውነቷን እኮ ነው ምሩ። ይኸውልህ አንተም ያለ ቤቲ ቤቲም ያለ አንተ መኖር አትችልም። በቃ እናንተ አምኖ መቀበል ብቻ ነው የከበዳችሁ። እንዴ ደግሞ ፍቅር ኃያል ነው። በቃ አንተ በይቅርታ ምን እንጂ።
ናኦማ እንደማታውቃት አትሁን። እሷ ውሃ ቀጠነ እያለች እንደምትጨቃጨቅ ታውቃለህ አይደል? እኔ ደግሞ ጭቅጭቅ አልወድም። በቃ
የሚጨቃጨቁ ሰዎች እኮ የሚፋቀሩ ናቸው። እባክህ ይቅርታ ተባባሉ።
ምሩ አንቺ እኮ አልገባሽም።
ጭራሽ ምሩ መባል ጀምረሻል። አንዴ ልግባ እንጂ እንዴት እንደማስወጣሽ አሳይሻለሁ።
እሺ በቃ
ይቅርታ ኪሩቤል።
እሺ፣ ሁለተኛ ግን እንዳይደገምሽ።
አፈቅራለሁ ኪራ። ህይወቴ እኮ ያለ አንተ ባዶ ናት።
እኔም አፈቅርሻለሁ። በቃ ምሳ እንብላ፣ ጽናትን አቅርቢ ልበላት።
አታያማል እንዴ? እንዲህ እርቅ ወርዶማ ዛሬ ቤት ውስጥ አይበላም። ውጭ ወተን ፈታ ነው የማደርጋችሁ በእኔ ውጭ። ይመቻችኋል።
እንዴ ደስ ይለናል። ተገኝቶ ነው።
እሺ እኔ እንዲሁ አጠጥቼ ልምጣ።
ትወክባለህ ውጭ።
ልታገኝ ነው ዛሬ በግላጭ።
እገጣለሁ።
ትበላለህ።
አጅሪት እንዴት ነሽ?
እሺ ቤቲ፣ ምን ፈለግሽ?
ኪራን የራስሽ አድርገሽ አሳየኝ አላልሽኝም ነበር? ይኸው አሳየውሽ። ለእኔ እንደውም ጥሩ እድል ፈጠርሽኝ።
ስለታረቃችሁ ደስ ብሎኛል።
ኧረ አታስቂኝ በእናትሽ። ንዴትሽ እንዴት እንደሚያንጨረጭርሽ እኮ እያየው ነው።
ቤቲ እባክሽን ስራዬን ልስራበት ተይኝ። የግል ህይወትሽን እዛው ለራስሽ ያዡ።
ሰይጣኔን አታምጩ በእናትሽ። እዚህ ቤት የምትመጡ ሴቶች ደግሞ እንዳለ ነፈስ ነፈስ። ከየት ነው የምትመጡት?
እንዴ ቆይ ምን አድርጊ ነው የምትይኝ?
አንቺንም ያችንም ነፈስ አሳያችኋለሁ።
ቆይ ምንድን ነው የሚያጨቃጭቃችሁ?